በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ባለፈው ሰኞ በተከሰተው የመሬት ናዳ የሞቱ ሰዎች ቁጥር 500 ሊደርስ እንደሚችል የተባበሩት መንግስታት ድርጅት ተመድ አስታወቀ። እስከ ትላንት ረቡዕ ሐምሌ 17 2016 ድረስ የሟቾች ቁጥር ወደ 257 ማሻቀቡን ድርጅቱ ገልጿል። የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ዛሬ ሐሙስ ባወጣው ሪፖርት በመሬት ናዳው ከሞቱት በተጨማሪ ጉዳት የደረሰባቸው 12 ሰዎች በሳውላ ሆስፒታል ሕክምና በማግኘት ላይ ይገኛሉ። በአደጋው ቢያንስ 125 ሰዎች መፈናቀላቸውን ያመለከተው ሪፖርቱ ነዋሪዎቹ በአሁኑ ወቅት በአካባቢው ማህበረሰብ ተጠልለው እንደሚገኙ ጠቁሟል። አደጋው በደረሰበት ኬንቾ ሻቻ ጎዝዲ ቀበሌ የሚገኝ አንድ የዓይን እማኝ በአካባቢው በተተከሉ ሶስት ድንኳኖች ሰዎች ተጠልለው መመልከታቸውን ለኢትዮጵያ ኢንሳይደር ገልጸዋል። ተጨማሪ ሁለት ድንኳኖችም ዛሬ ረፋዱን መተከላቸውን አስረድተዋል። በድንኳኖቹ ለተጠለሉ ሰዎች ጊዜያዊ ድጋፍ እየተደረገላቸው መሆኑን የአካባቢው ባለስልጣናት ተናግረዋል። ኦቻ በዛሬው ሪፖርቱ ለተጨማሪ የመሬት መንሸራተት አደጋ በከፍተኛ ሁኔታ ሊጋለጡ የሚችሉ 15,515 ነዋሪዎች በአፋጣኝ ከአካባቢው እንዲለቁ ሊደረግ እንደሚገባ አሳስቧል። የፌዴራል መንግስት ከደቡብ ኢትዮጵያ ክልልና ከጎፋ ዞን አስተዳደር ጋር በመተባበር ነዋሪዎቹን ወደ ሌሎች ቦታዎች ለማዘዋወር የሚያስችለውን እቅድ በማጠናቀቅ ላይ መሆናቸውን ጽሕፈት ቤቱ ጨምሮ ገልጿል። የጎፋ ዞን የመሬት ናዳ አደጋ በዓለም አቀፍ የዜና አውታሮች ሽፋን ካገኘ በኋላ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ትኩረት ስቧል። ጉተሬዝ ትላንት ረቡዕ ምሽት በቃል አቀባያቸው በኩል ባወጡት መግለጫ በአደጋው በጥልቅ ማዘናቸውን ገልጸዋል። ተመድና አጋሮቹ የሰብአዊ ሁኔታውን ለመገምገም፣ የደረሰውን ጉዳት ለመለየትና የተጎጂውን ሕዝብ የሰብአዊ ፍላጎት ለማወቅ ከኢትዮጵያ መንግስት ጋር በቅርበት እየሰሩ መሆናቸውንም አስታውቀዋል። ከ9 ዓመት በፊት በተካሄደው ሀገራዊ ምርጫ ተመርጠው እስካሁን በስራ ላይ የቆዩት የቤንሻንጉል ጉሙዝ ክልል ምክር ቤት አባላት በመጪው እሁድ እንደሚሰናበቱ የምክር ቤቱ አፈ ጉባኤ ዶክተር ተመስገን ዲሳሳ ለኢትዮጵያ ኢንሳይደር ተናገሩ። የአዲሱ ምክር ቤት መስራች ጉባኤ የሚካሄድበት ቀን ባልተሟሉ ጉዳዮች ምክንያት ገና አለመወሰኑን ገልጸዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ያሉት አጠቃላይ መቀመጫዎች ብዛት 99 ነው። ሆኖም በሰኔ 2013 ዓ.ም በተደረገው ስድስተኛው ሀገር አቀፍ ምርጫ በጸጥታ ችግር ምክንያት ድምፅ መስጠት የተካሄደባቸው በ28 መቀመጫዎች ላይ ብቻ ነበር። እነዚህን መቀመጫዎች ሙሉ ለሙሉ ያሸነፈው ገዢው ብልጽግና ፓርቲ ነው። በቀሪዎቹ የምክር ቤት መቀመጫዎች ላይ ምርጫ ለማካሄድ በክልሉ የነበረውን የጸጥታ ችግር ባለመቀረፉ ሂደቱ የተከናወነው ከ3 ዓመት መዘግየት በኋላ ነው። በዚህ መሰረት በክልሉ ባለፈው ሰኔ ወር አጋማሽ በተካሄደ ቀሪና ድጋሚ ምርጫ ለ71 የክልል ምክር ቤት መቀመጫዎች ድምፅ ተሰጥቷል። ከእነዚህ መቀመጫዎች ውስጥ በ60ዎቹ ተወካዮቹን ያስመረጠው ብልጽግና ፓርቲ ነው። የጉምዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ስምንት መቀመጫዎች በዚህ ምርጫ ያገኘ ሲሆን ሌላኛው ተቃዋሚ ፓርቲ የቦሮ ዲሞክራሲያዊ ፓርቲ ቦዴፓ በበኩሉ ሶስት መቀመጫዎችን ማሸነፍ ችሏል። በሰኔው ቀሪና ድጋሚ ምርጫ የቤንሻንጉል ጉሙዝ ክልል ምክር ቤት መቀመጫዎች አዲስ በተመረጡ ተወካዮች በመሞላቱ ላለፉት 9 ዓመታት በምክር ቤት አባልነት የቆዩ ተመራጮች እንደሚሰናበቱ ተገልጿል። አዲሱ ምክር ቤት የመጀመሪያ ጉባኤውን ከማካሄዱና የክልሉን አዲስ መንግስት ከመመስረቱ በፊት ግን ነባሩ ምክር ቤት ከቅዳሜ ሐምሌ 20 2016 ጀምሮ መደበኛ ጉባኤውን ያካሂዳል ተብሏል። የነባሩ ምክር ቤት አባላት የመጨረሻ ጉባኤያቸውን ከማካሄዳቸው በፊት በነገው ዕለት ለውይይት እንደሚሰበሰቡም የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ ዶክተር ተመስገን ለኢትዮጵያ ኢንሳይደር ገልጸዋል። ይህ ስብስብ በመደበኛ ጉባኤ የሚቀርቡ ሪፖርቶች ላይ ውይይት የሚደረግበት፣ የክልሉ መንግስት የስራ አፈጻጸም ሪፖርት የሚገመገምበትና በክልሉ ርዕሰ መስተዳደር ሊመለሱ የሚገቡ ጥያቄዎች ዝርዝር የሚወጣበት እንደሆነ አፈ ጉባኤው አክለዋል። ከነገ በስቲያ ቅዳሜ ሐምሌ 20 በሚጀምረው መደበኛ ጉባኤ የክልሉ መንግስት አስፈጻሚ አካላት፣ የክልሉ ምክር ቤት ጽህፈት ቤት፣ የጠቅላይ ፍርድ ቤትና የዋና ኦዲተሮች ሪፖርት እንደሚቀርቡ ዶክተር ተመስገን አስረድተዋል። በመጪው እሁድ በሚኖረው የጉባኤ ውሎ ነባሩ ምክር ቤት የክልሉን የ2017 በጀትን ጨምሮ ሶስት አዋጆችን ያጸድቃል ተብሎ ይጠበቃል። በዚሁ ዕለት ነባሩ ምክር ቤት ይፋዊ ስንብት እንደሚያደርግ አፈ ጉባኤው ቢያስታውቁም የአዲሱ ምክር ቤት መስራች ጉባኤ የሚደረግበት ቀን አልተወሰነም ብለዋል። የአዲሶቹን የምክር ቤት አባላትን የሚገልጽ ከምርጫ ቦርድ የሚላክ መታወቂያና ሌሎች መረጃ ስላልተሟሉ መረጃው እንደደረሰ መስራች ጉባኤው ይደረጋል ሲሉ ዶክተር ተመስገን አክለዋል። የቤንሻንጉል ጉሙዝ ክልል ምክር ቤት የአባላት ስነ ምግባር ደንብ የአዲሱ ምክር ቤት የመጀመሪያ ስብሰባ መከናወን ያለበት የቀድሞ ምክር ቤት የስራ ዘመን በተጠናቀቀ በአንድ ወር ጊዜ ውስጥ መሆኑን ይደነግጋል። የአዲሱ ምክር ቤት የመክፈቻ ስብሰባ የመጥራት ኃላፊነት በደንቡ የተሰጠው ለነባሩ ምክር ቤት አፈ ጉባኤ አሊያም ምክትል አፈ ጉባኤ ነው።